አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጊዮርጊስ መሰከረ ቃለ ክርስቶስ፣ ቃለ ክርስቶስ። ጊዮርጊስ መሰከረ ቃለ ክርስቶስ፣ ቃለ ክርስቶስ። ፈጽሞ ሳይፈራ ነገሥታተ ነገሥታተ ምድር። ፈጽሞ ሳይፈራ ነገሥታተ ነገሥታተ ምድር። ጊዮርጊስ መሰከረ ቃለ ክርስቶስ፣ ቃለ ክርስቶስ። ጊዮርጊስ መሰከረ ቃለ ክርስቶስ፣ ቃለ ክርስቶስ። ፈጽሞ ሳይፈራ ነገሥታተ ምድር። ፈጽሞ ሳይፈራ ነገሥታተ ነገሥታተ ምድር። ጊዮርጊስ መሰከረ ቃለ ክርስቶስ፣ ቃለ ክርስቶስ። ጊዮርጊስ መሰከረ ቃለ ክርስቶስ፣ ቃለ ክርስቶስ። ፈጽሞ ሳይፈራ ነገሥታተ ነገሥታተ ምድር። ፈጽሞ ሳይፈራ ነገሥታተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ?
እግዚአብሔር ይመስገን።
አምላካችን ስም የተመሰገነ ይሁን።
አሜን።
መዝሙር እንድንዘምር በአብ በወልድ በመንፈስ ቅዱስ ስም
በአንድ አምላክ እናምናለን።
አምላክን በወለደች በቅድስት ድንግል ማርያም አማላጅነት አምነን
እናምናለን። እንዘምራለን።
በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ብዬ ጀምራለሁ ድንግል ያንቺኑ ውዳሴ። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ብዬ ጀምራለሁ ድንግል ያንቺኑ ውዳሴ። በወርቅ ልብስ የተጎናጸፈች፣ ድንግል ማርያም የወርቅ መርተብ ነሽ። አዲስ መቅደስ የንጉሥ መሶብ፣ የንጉሥ መሶብ ያላደፈች ንጹሕ ማዕደር። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ብዬ ጀምራለሁ ድንግል ያንቺኑ ውዳሴ። ታላቁ ፍቅርሽ አይሎ፣ ፍቅርሽ አይሎ ጽንፍ እስከ አጽናፍ ሄደ ተንጣሎ። በጸሎትሽ የተማጸነ፣ የተማጸነ አንቺን ጠርቶ ማነው ያልዳነ? በስመ አብ ወወልድ
ገብርኤል፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አይንተ እግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
አሜን። ምስጋና የባህሪ ገንዘቡ የሚሆን አምላካችን ልዑል እግዚአብሔር በደሙ ፈሳሽነት በመሰረታት በቤቱ ስላገናኘን ስሙ የተመሰገነ ይሁን።
አሜን።
የሚያስተምር እግዚአብሔር ነው፣ የሚማርም ከእግዚአብሔር ወገን የሆነ ነው። ስብራትን የሚጠግን የሕሊናንና የልቦናን ጥያቄ መመለስ የሚቻለው እርሱ እግዚአብሔር የቃሉን ምስጢር በር ይከፍትልን ዘንድ ቅዱስ ፍቃዱ ይሁንልን። እንደ እግዚአብሔር ቅዱስ ፍቃድ ቅድም በማዕከለ ቅዳሴ ቤተ ክርስቲያናችን ያወጀችልንን ወንጌል መሰረት አድርገን እንማማራለን። የዮሐንስ ወንጌል ምዕራፍ 14 ከቁጥር 27 የትምህርታችንን ርዕስ የምንወስድበት ኃይለ ቃል ያለበት ነው። ሰላሜን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለምና ልባችሁ አይደንግጥ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እንደ እግዚአብሔር ቅዱስ ፍቃድ የምንማማርበት የትምህርታችን ርዕስ ነው። እግዚአብሔር የሰላም አምላክ ነው። ሰላም የእግዚአብሔር ስሙ ነው። የሰላም ምንጩም መጨረሻውም ማዕከሉም እግዚአብሔር ነው። እግዚአብሔር የጸጋዎች ሁሉ የስጦታዎች ሁሉ ምንጭ ነው። እሱ የሚሰጠው ሌላ ዓለም ከሚሰጠን እጅጉን የሚነጻጽር አይደለም፣ የተለየ ነው። ማንም ሊያደርግልን የማይችለው እግዚአብሔር ብቻ ነው ሊያደርግልን የሚችለው። እርሱ ደቀ መዛሙርቱን ወደ አባቱ ከማረጉ በፊት የነገራቸው ነው። ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም ሲላቸው ልባቸው ታውኮ ነበረ። ሐዋርያትን ጌታችን ኢየሱስ ክርስቶስ ልባችሁ አይታወክ እያለ ሶስት ጊዜ ነግሯቸዋል። የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ ልባችሁ አይታወክ፣ እኔ ወደ አብ እሄዳለሁ፣ አትደንግጡ፣ አትፍሩ ይላቸዋል። አይታወክ ካላቸው በኋላ ደግሞ የማይታወኩበትን ደግሞ መፍትሄ ይነግራቸዋል። በአባቴ እመኑ፣ በእኔም ደግሞ እመኑ። ላለመታወክ ምን ያስፈልጋል? በእሱ ማመን፣ በአባቱ የባህሪ አምላክነት፣ በባህሪ ሕይወቱ በመንፈስ ቅዱስ ማመን። ልባችሁ አይታወክ ይላቸውና በእኔ እመኑ። አሁን በዚህ ዓለም ላይ ሰዎች ችግር ይነግሩንና መፍትሄውን አይዞ ነው ሊሉን የሚችሉት። በትክክል መፍትሄውን ላይነግሩን ይችላሉ። ይሄ እኮ ቀላል ይሉናል እንጂ እንዴት እንደሚቀል አያስረዱንም። ይሄ እኮ ገሌም ገጥሞታል ይሉናል እንጂ እንዴት እንደተወጣው ላያስረዱን ይችላሉ። ጌታችን ግን ችግሮችን ከነመፍትሄው ምንድን ነው እናቶቻችን የሚሉት ሳይደግስ እንደዛ ነው። እሱ አይጣላም። በመሰረቱ እግዚአብሔር አይጣላም አባባል ነው። እና አይዟችሁ ካለ በኋላ በእኔ እመኑ በአባቴ እመኑ ደግሞ እንዳትታወኩ የሚሄደው መኖሪያ ላዘጋጅላችሁ ነው። አሁን ይሄ ያሳውቃል አያሳውቅም? አይደል? የሚሄደው መኖሪያ ላዘጋጅላችሁ ነው፣ ከእኔ ጋር ትኖራላችሁ። የሚያስደንቅ ነው። ይኸው መፍትሄው በእኔ እመኑ በአባቴ እመኑ፣ ደግሞ ማደሪያ አዘጋጅላችኋለሁ። በዛ ደግሞ ከማን ጋር ትኖራላችሁ? ከእኔ ጋር ትኖራላችሁ። ስለዚህ በተስፋ ደስ ይበላችሁ እያለ ስለመሄዱ ተስፋ ለሐዋርያት ይነግራቸው ነበረ። ሐዋርያት ቤተ ክርስቲያን ናት። ቅድመ ዕርገት ደቀ መዛሙርት ይባሉ ነበር። ጌታችን ሊያርግ ሲል አሁን ደቀ መዛሙርቱን አይዟችሁ፣ ልባችሁ አይታወክ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም እያለ ለአገልግሎት እያበቃቸው ነው። ወደ ሐዋርያዊነት እየጠራቸው ነው። የወደዳቸውን ከእርሱ ጋር ይኖሩ ዘንድ ጠራቸው ይላል የማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ። ከእርሱ ጋር እንዲኖሩ ከእርሱ ጋር ይኖራሉ። ከእርሱ ጋር ሲኖሩ ከቃሉ ትምህርት ይሰማሉ፣ የእጁን ታምራት ይመለከታሉ። ኑሮ ካኗኗሩ ሕይወቱ ፊደል ነውና ይማራሉ። እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ ቅዱስ ጳውሎስ እንዳስተማረው አካሄዱን ኑሮውን ይመስላሉ። ፍለጋው እንድንከተል ምሳሌነቱን ጥሎልን ሄደ ብሎ ጴጥሮስ እንደተናገረው እርሱነቱን ጌታችን ኢየሱስ ክርስቶስን ሲማሩ እስከ 10 ሰዓት ቆዩ ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 42 ላይ ስንመለከት እስከ ስንት ሰዓት ቆዩ? እስከ 10 ሰዓት። 10 ሰዓት ማለት ከ11 ሰዓት ላይ ወደ ቤታቸው ሄዱ ማለት ነው አይደለም። እስከ 10 ማለት ፍጹማን እስኪሆኑ ድረስ ከእሱ ጋር ቆዩ ማለት ነው። ፍጹማን እስከሚሆኑ 10ኛው ማዕረግ የወጡ ነበሩና የሰው ልጆች ፍጹም እስኪሆኑ ድረስ ምሽት ሳይከለክላቸው ምስጢር ሳይከፈልባቸው አባቶቻችን ሐዋርያት ከእሱ ጋር ቆይተዋል። ደቀ መዛሙርት ነበሩ። አሁን ግን እንዲህ አላቸው፣ እስከ ዓለም ዳርቻ ትሄዳላችሁ፣ ወንጌልን ሁሉ ለፍጥረት ሁሉ ትሰብካላችሁ። ወንጌልን ሁሉ ለፍጥረት ትሰብካላችሁ፣ እስከ ዓለም ዳርቻ ትሄዳላችሁ ሲል መሄድ ማለት ሆረ፣ ሄደ፣ ገሰገሰ። ሐዋርያ ትሆናላችሁ፣ አገልጋዮች ትሆናላችሁ፣ ስሜን ተሸክማችሁ በአሕዛብ መንደር ውስጥ በሙሉ ታስተምራላችሁ አላቸው። አሁን እነሱ ለማስተማር የሚወጡ ናቸው። ማን? አባቶቻችን ሐዋርያት፣ የመጀመሪያዎቹ የአዲስ ኪዳን ቅዱሳን፣ የመጀመሪያዎቹ የአዲስ ኪዳን ጳጳሳት፣ የመጀመሪያዎቹ የአዲስ ኪዳን የወንጌል መልእክተኞች፣ በነቢያት መንፈስ በክርስቶስ ትእዛዝ የተላኩ ወደዚህ ዓለም ሁሉ እልካችኋለሁ ተብለዋል። አሁን አይዟችሁ፣ ልባችሁ አይታወክ፣ በእኔ እመኑ ያላቸው ሰላሜን እሰጣችኋለሁ ይላችኋል። የሚሰጣቸው ሰላም ምን አይነት ሰላም ነው? ምን አይነት ሰላም ነው? የሚታይ ውስጣዊ ሰላም። ውስጣዊ ሰላም ደግሞ የሚገኘው ከእግዚአብሔር ጋር በመገናኘት ነው። ከእግዚአብሔር ጋር ደግሞ የምንገናኝበት መንገድ ምንድን ነው? አዳም ከእግዚአብሔር ጋር የተጣላው በምንድን ነው? በመብላት ነው አይደል? ከእግዚአብሔር ጋር መገናኘት የሚቻለው ደግሞ በምንድን ነው? ባለመብላት ነው። የሉቃስ ወንጌል ምዕራፍ 5 ቁጥር 34 ላይ ስንመለከት፣ የሉቃስ ወንጌል ምዕራፍ 5 ቁጥር 34 ላይ ስንመለከት ደቀ መዛሙርቱ ሲበሉ ፈሪሳውያን ተመለከቷቸው። ጌታ ሆይ፣ ጌታ ሆይ አሉት፣ መምህር አሉት፣ የዮሐንስ ደቀ መዛሙርት እኛም እንጾማለን፣ የአንተ ደቀ መዛሙርት ግን ይበላሉ አይጾሙም አሉት። ጌታችን እንዲህ አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎቹ ይጾማሉን? ያዝናሉን? አሁን ሙሽራው ከእነርሱ ጋር ነው። አሁን ጊዜ አላቸው። ሙሽራው ከእነርሱ ሲወሰድ ምን ያደርጋሉ? ይጾማሉ። በአሮጌ አቆማዳ አዲስ እራፊ የሚጨምር የለም። በዚህ በፈሪሳዊ ማንነት፣ በሕፃንነት ካልጎለመሰው፣ በመንፈስ ባልታደሰው ሰውነት ሕግ ስርዓት አይሰጧቸውም። እኔ ከእነሱ ስነጠቅ ምን የሚያደርጉበት ጊዜ አለ? የሚጦሙበት ጊዜ አለ። እሰጣችኋለሁ ሰላሜን፣ የመጦምን ኃይል እሰጣችኋለሁ ነው። ልባችሁ አይታወክ፣ አትታወኩ። በመብላት በመጠጣት ይሄን ዓለም በመምሰል እናሳዝነው የሆንን ብላችሁ አትታወኩ። ይሄ ያሳስባቸው ነበር። ጌታችን ሞትን ድል አድርጎ ከተነሳ በኋላ እስከሚያርግ ድረስ ደቀ መዛሙርቱ አሳ ወደ ማጥመድ ሄደው ነበር አይደል? ድጋሚ ወደዛ ግብር እንሄዳለን፣ ጥቂት ጊዜ አለ ታዩኛላችሁ፣ ጥቂት ጊዜ አለ አታዩኝም ሲላቸው ወደዛ ግብራችን ልንመለስ ነው። ከእሱ ጋር 3 ዓመት ከ3 ወር የእጁን ታምራት አይተን የቃሉን ትምህርት ሰምተን እንደ ገበሬ ሳናርስ እንደ ሕሙማን ሳንጨነቅ ስንፈወስ የኖርን ሰዎች ከእንደገና ደግሞ ይሄን ወደ ዓለም ወደ መምሰል ልንሄድ ነውን ብለው ያስቡ ነበር። አይዟችሁ፣ አትጨነቁ። በዚህ ውጣ ውረድ በበዛበት፣ ውጥንቅጥ በበዛበት በዚህ ዓለማዊ አረንቋ ውስጥ እኔ የምሰጣችሁ መፍትሄ አለኝ፣ ሰላሜን እሰጣችኋለሁ። ከእኔ ጋር የምትገናኙበት፣ ውስጣችሁ የማይታወክበት፣ መላእክትን የምታዩበት፣ ፍጹማን የምትሆኑበት ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ያለ ሰላም አይደለም። የሚያረጋጋ ሰላም እሰጣችኋለሁ። ቀጥታም ሰላምን እሰጣችኋለሁ። ደግሞ በሌላው ለዓለም ሰላምን ልሰጥ አልመጣሁም። ምን ልሰጥ መጣሁ ይላል ጌታ? ሰይፍን። ሰላምን ልሰጥ አልመጣሁም። ዓለም እንደሚለው ያለውን ምድራዊ ምቾትን ልሰጣችሁ አልመጣሁም። እነርሱ ጌታችን ኢየሱስ ክርስቶስን የጠበቁት ወርቀ ዘቦ ለብሶ ባለጸጋ ያደርገናል ወይም ቤተ መንግስት ተቀምጦ ከሮማውያን አገዛዝ ነፃ ያወጣናል ብለው ነበረ። በቤተልሔም በግርግም ውስጥ ቅጠል ጨርቅ ለብሶ እርቃኑን በመስቀል ላይ ተሰቅሎ ከድንግል ማርያም የተወለደውን ኢየሱስ ክርስቶስን በስጋ ዓይን በጠበቁት አይደለ፣ በመንፈስ በራሱ ፍቃድ ሰው የሆነ አምላክ ነው። እነሱ እንዳሰቡት አይደለም። ስለዚህ እነሱ እንዳሰቡ ስለማታገኙ ሰላም ልሰጣችሁ የመጣሁ አይደለሁም። ምድራዊ ሀብት፣ ምድራዊ ንብረት፣ ምድራዊ ምቾት ልሰጣችሁ አልመጣሁም። ወንጌል ምድራዊ ምቾትን አይሰጥም። ይሄ ትዳርሽ ይቀናል፣ ኑሮ ይስተካከላል ምናምን ምናምን የአሜሪካ ፊልም ነው እሱ የሚሰጠው። እሱን የመሐመዳውያን የማያጡት ነው። ወንጌል መለየት ነው፣ ከዓለም መለየት ነው። ወንጌል ራስን መካድ ነው። ወንጌል የወደድነውን መተው ነው። የወደድነው የምንወደው ያው ለእኔ ሲል እናትና አባቱን ያልተወ ነው አይደለም የሚለው፣ ወይም ሚስት ልጆቹን ያልናቀ ያልተወ የእኔ ሊሆን አይችልም። ሐዋርያት ይህን ጥለው ነው የተከተሉት። ከአምስት አይነት ግብር ሲጠሩ የነበራቸውን ግብር ጥለው፣ አሁን ባለጸጋን ካለው ሀብት ላይ የተወሰነውን ጥለህ ተከተል የሚባል ምንም ነው ለሱ። አንዱን ሕንፃ ሁለቱን ቤቱን ሰጥቶ መከተል ይችላል። ሐዋርያት ግን ያላቸውን ከአምስት አይነት ግብር ነው የተጠሩት። ከሽመና እነ ታዴዎስ፣ ከግብርና እነ በርቶሎሜዎስ፣ ከቀራጭነት እነ ማቴዎስ፣ ከአሳ አጥማጅነት እነ ዮሐንስ፣ ከግንበኝነት ቶማስ፣ ከአምስቱ ግብራት ነው የጠራቸው። አሁን እስቲ ገበሬ ጓደኛ፣ ግንበኛ ጓደኛ፣ አሳ አጥማጅ ጓደኛ፣ ቀራጭ ጓደኛ ያለው ይኖር ይሆን? ይህንን አሁን እኛ የተናቀ አድርገን ነው አይደል የምናስበው? የሆነ ይሄ ያበላል ያጠጣል የሚለውን ነው ሰው እንደ ሙያ እንደ እውቀት የሚቆጥረው። ጌታችን ወዳጅ ያደረጋቸው ዓለም የናቃቸውን ነው። እነሱም እቺ ስትኖራቸው እቺን ጥላችሁ ተከተሉ ተባሉ። ያላቸውን ጥለው ተከተሉት። ከአምስት አይነት ግብራት ጥለው ሁሉን የተከተሉትን አይዟችሁ አላቸውና እኔ ሰላሜን እሰጣችኋለሁ አላቸው። ሰላምን የማይፈልግ ሰው አለ? ገላትያ መልእክት ማን ነው? በቅዱስ ጳውሎስ በገላትያ መልእክቱ ላይ መንፈስ ቅዱስ ፍሬዎችን ሲጽፍ ከመንፈስ ቅዱስ ፍሬዎች ውስጥ አንዱ ሰላም ነው። የክርስቶስም ስጦታ ሰላም ነው። የመንፈስ ቅዱስ ስጦታ ጸጋው ልዩ ሲሆን ስጦታዎች ውስጥ አንዱ ሰላም ነው። ጌታችን ኢየሱስ ክርስቶስም እግዚአብሔር ስለሆነ ከባህሪ አባቱ ከአብ ከመንፈስ ቅዱስ ጋር እኩል ትክክል ስለሆነ ለሐዋርያት ሰላሜን እሰጣችኋለሁ፣ አይዟችሁ፣ አትታወኩ፣ አትደንግጡ። ሰላምን የሚሻ ሐዋርያት ያገኙትን ሰላም የሚፈልግ በሙሉ የሐዋርያትን ጾም መጾም መቻል አለበት። የሐዋርያት ልጆች የሆንን ክርስቲያኖች በሙሉ ሐዋርያት የሰሩትን ስርዓት መጠበቅ ከኛ ይጠበቅብናል። ናቡቴ እንዳለው የአባቶቼን ድንበር አፈርስ ዘንድ አልተፈቀደልኝም። አባቶቻችን ሐዋርያት ያደረጉትን ማድረግ ለአንድ ክርስቲያን ግዴታው ነው። የሐዋርያት ልጅ ስለሆነ ሐዋርያት የሰበኩትን ክርስቶስን የሚያምን ክርስቲያን ሐዋርያት የጾሙትን ጾም መጾም፣ የዮሐንስ ወንጌል የሚቀበል የዮሐንስን እናት ድንግል ማርያምን መካድ አይችልም። የዮሐንስን ወንጌል የአባቶቻችን የሐዋርያትን ክብርና ትምህርት የሚቀበል ሐዋርያት የጾሙትን ጾም የቄሶች ጾም ብቻ ነው ብሎ ለሌላው መግፋት ይቻላል? ይቻላል? አይቻልም። ቅዱስ ጳውሎስ ምንድን ነው ያለው? ከእኔ አለ ፊልጵስዩስ ምዕራፍ 1 ቁጥር 23 ላይ ከእኔ ያያችሁትን የሰማችሁትን የተቀበላችሁትን ቅዱስን ወግ ያዙ። ከእኔ ምን አለ? ያያችሁትን የሰማችሁትን የተቀበላችሁትን ቅዱሱን ወግ ያዙ። ከእኔ ያያችሁትን የሰማችሁትንና የተቀበላችሁትን። ደግሞ እንዲህ አለ፣ እኛ ከሰበክንላችሁ ወንጌል ውጪ የሰማይ መልአክ እንኳን መጥቶ ቢሰብክላችሁ የተረገመ ይሁን። የሰማይ መልአክ መጥቶ ጳውሎስ ከሰበከው ውጭ የሚሰብከው ነው አይደለም። ግን ሊያስት ይችላል ዲያብሎስ መሐመድን እንዳሳተው ገብርኤል ነኝ ብሎ። እንዳያስታችሁ ተጠንቀቁ። ልብ እንበል። ሐዋርያት ከሰበኩት ውጪ መቀበል የሚያስረግም ከሆነ ሐዋርያት ያላደረጉት ማን ያደረጉትንም አለማድረግ፣ ሐዋርያት ያደረጉትንም አለማድረግ ያስረግማል። ምን ማለት ነው? ሐዋርያት ከተጠመቁ መጠመቅ፣ ሐዋርያት ከጾሙ መጾም፣ ሐዋርያት ያደረጉትን ማድረግ ከኛ ይጠበቅብናል። ሙሽራው ከነሱ ሲለይ እንደጾሙ የሐዋርያት ልጆች በሐዋርያት መንፈስ፣ በሐዋርያት እምነት፣ በሐዋርያት ስርዓትና በሐዋርያት ቤት ውስጥ ያለን ሰዎች የሐዋርያት በረከትን መቀበል የኛ ድርሻ ነው። ዓለም እንደሚሰጣችሁ አይደለም። ዓለም በመብላት በመጠጣት ደስታ ይገኛል ይላል። በመጦም ደስታ ይገኛል። በመጦም የተራበውን አንበሳ እየጦመ ዳንኤል የአንበሳውን appetite ዘግቶታል፣ ጓደኛ አድርጎታል። የሚነደውን እሳት በመጦም ሰለስቱ ደቂቅ ውሃ አድርገውታል። ኤልያስ ከሰማይ አንዳች ነገር መሸከም አይችልም። የምድር gravity ን ታውቃላችሁ። አየር ላይ ያለ ነገር ይጥላል። ደመናን ተረማመደ 40 ቀን ጾሞ። ሙሴ እግዚአብሔርን አይቶ በሕይወት ማንም አይኖርም ብሎ የተናገረው 40 ቀን ከ40 ሌሊት ጾሞ እግዚአብሔርን በኅብረ አምሳል ተመለከተ፣ ድምፁን ሰማ፣ ሕግጋት እግዚአብሔርን ተቀበለ። ባለመብላት የአናብስትን አፍ የለጎሙት፣ የእሳትን ኃይል ያዳከሙት፣ ከእግዚአብሔር ጋር የተገናኙት፣ በአየራት ላይ የተረማመዱት አባቶች ዓለም እንደሚያወራው አይደለ፣ በእምነት መንገድ ስለተጓዙ ነው። በስብከት ለሚያምኑት ለነሱ እላለሁ ብሎ ቅዱስ ጳውሎስ እንደተናገረው ምን ማለት ነው? በስብከት ሞኝነት በዚህ ምድር ላይ ማግኘት፣ መብላት፣ መጠጣት፣ ከፍ ማለት ሹመት ነው። በክርስትናው ግን በመንፈስ ድሃ መሆን ነው። ራስን ባዶ ማድረግ ነው።
ዓለም እንደሚሰጠው አይደለም፣ እግዚአብሔር የሚሰጠውን መቀበል ነው። መክበርስ ሐዋርያትን መምሰል ነው። ሁሉን ጥሎ መከተል፣ ለስጋ ይድላኝ ይመቸኝ ማለት አይደለም። ከእግዚአብሔር ጋር ለመገናኘት ጥረት ማድረግ ነው። ዓለምን በመናቅ ሰው የሚታወክ እንዳይመስለው፣ ጭራ የሚሆን ወደኋላ የሚቀር እንዳይመስለው። ከኃጢአት በስተቀር ከዓለም የሚያጣው ነገር የለም። በጥበብ ዓለምን ይዋጃል፣ ከእግዚአብሔር ጋር በመንፈስ ይገናኛል። የእግዚአብሔር ሰላም እውነተኛ ውስጣዊ ሰላም ነው፣ ምቾት አይደለም። ባለመብላት ይቆረቁራል። አሁን የተቀመጥንበት ወንበር እርግጥ አይቆረቁርም አይደል? ግን እኮ አይመችም አይደል? እንዲመቸንም አያስፈልግም፣ እንዲመቸንም አያስፈልግም። ክርስትና ትንሽ በቃ የሆነ ወሰን የሚያደርገን ነገር ሲኖርበት ነው። በመብላት በመጠጣት ብቻ የሚገኝ ሰላም የለም። በኑሯችን ውስጥ አሁን እኛ ሁሉን ነገር በቃ ይሄ ስክትክት ያለ ነገር ነው የምንፈልገው። ትዳራችን፣ ልጆቻችን፣ ትምህርታችን፣ ሁሉ ነገር ስክትክት ሲልልን ያን ጊዜ መፍራት ነው፣ መፍራት ነው። ሁከት ይኖራል፣ ግን መውጫውን ደግሞ ያዘጋጃል። አትታወኩ ይልና እኔ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ያለ ሰላም አይደለም። አሁን ዓለም መቼስ በየመንደሩ ሰላም፣ አፍሪካ ውስጥ፣ አውሮፓ ውስጥ፣ መካከለኛው ምስራቅ፣ የትም ቦታ ብንሄድ ሰላምን ነው የምንሰማው። ሱፍ የለበሱ ሰዎች ስለ ሰላም እያወሩ ከፍተኛው በጀታቸው atomic bomb ላይ ceasefire ይላሉ። Fire ኡን ደግሞ ያው እንትኑን ደግሞ ምን ያደርጋሉ? ያመርታሉ አይደል? ከፍተኛ የገቢ ምንጫቸው የጦር መሳሪያ በመስራት ነው። ዓለም ሰላም የሚለው ማዕቀብ፣ አለበለዚያ ይህን እተኩስብሃለሁ፣ ይህን እርዳታ አልሰጥህም በማለት እጅና እግርን በማሰር ነው። ጦርነት ነው የዓለም ሰላም። በፈረስ አንገት በጦር ኃይል የሚመጣ ነው። የጌታችን ሰላም ግን ውሳጣዊ ነው። ማንንም የማይቆረቁር ነው። አንዱን ወደኋላ የሚያስቀር አይደለም። ፍጹም ነው። ለሁሉም የሚመች ነው። ሰላማዊ እንድንሆን የሚያደርገን ነው። የክርስቶስ ምሳሌ የሆነ ክርስቲያን ሰላማዊ ነው። ከራሱ ጋር ሰላማዊ ነው። ከክርስትናው ጋር ሰላማዊ ነው። ከእግዚአብሔር ቃል ጋር ሰላማዊ ነው። ከገንዘቡ ጋር ሰላማዊ ነው። ረግጦት ይኖራል እንጂ ተረግጦለት አይኖርም። አስራት በኩራቱን በማውጣት ሰላማዊ ነው። በመኝታው ሰላማዊ ነው። በወጣትነቱ ሰላማዊ ነው። በትዳሩ ታማኝ ሰላማዊ ነው። ሁከት ከሌላው ሊመጣበት ይችላል እንጂ የሁከት ምንጭ አይሆንም። ሊፈተን ይችላል እንጂ የፈተና ምንጭ አይሆንም። ይገረፋል እንጂ ለመግረፍ አይሮጥም። ይታማ ይሆናል፣ ለማማት አንደበቱን አይከፍትም። ይሰደባል፣ አይሰደብም። እሱ በውስጡ ሰላማዊ ሕይወትን ይኖራል። በሚሄድበት እግዚአብሔር ይከተለዋል። እግዚአብሔርን ያስቀድማል። አባ ጊዮርጊስ እግዚአብሔር ሰላሜ ነው፣ እግዚአብሔር ያለበት በሙሉ ሰላምና ብርሃን ነው። እግዚአብሔር ሲኦል ካለ ያለኔ ገነት ነው አለ። እግዚአብሔር ያለበት ስለሆነ ምን ብርሃን ገነት እግዚአብሔርን ማግኘት ስለሆነ በምንሄድበት እግዚአብሔር ከቀደመ የሰላም ምንጮች እንሆናለን። በምትገቡበት ቤት በሙሉ ለዚህ ቤት ሰላም ይሁን በሉ። እምቢ ካሏችሁ ሰላማችሁ ይመለሳል። ሐዋርያት ለዓለም ያስተዋወቁት እውነተኛ ዓለማዊ እግዚአብሔራዊ ሰላም ነው። ፍጹም ሰላም። ጫማ ሳይኖራቸው ከረጢት ሳይኖራቸው በምትገቡበት ቤት ምግብ ያቀርቡላችኋል፣ ሂዱ ሰላም ለዚህ ቤት ይሁን ተብለው ብላችሁ አስተምሩ ተብለው መስቀልና ወንጌል ይዘው ነው ዓለምን ያሸነፉት። ሰላም ያሉት በመስቀል ነው፣ በጦር መሳሪያ አይደለም። ሰላም ያሉት በሕይወት ነው፣ በጉልበት አይደለም፣ በፍቅር ነው ሰላምን የሰጡት። ሰላማችን እየጠፋ የመጣው ቤተ ክርስቲያናችንን ካለማክበር፣ ካህናቶቻችንን ካለማክበር፣ የእግዚአብሔርን ቃል የኔ ነው ብለን ካለመፈጸም፣ ልክ እንደ የግብር ይውጣ እዚህ ስንመጣ ብቻ ትዝ የሚለን አንዳንድ ሰው ክርስትናውን የሚፈልገው ማህበራዊ ህይወት ላይ ነው ወይም ሚዲያው ላይ ነው፣ ህይወት ውስጥ አይደለም፣ ኑሮ ውስጥ አይደለም። እናቶቻችን እንጀራ ሲጋግሩ በስመ አብ ብለው ነበር አይደል? በፊት በረከት ነበረው። እህል ሲዘራ ገበሬው ማዕጠንት ይዞ ካህኑ ይባርክለት ነበር፣ በረከት ነበረው። ሰራተኛው አስራት በኩራቱን ከእግዚአብሔር ዘንድ ያመጣ ነበረ። እስቲ ባርኩልኝ ብሎ አስራት በኩራቱን እግዚአብሔር ቤት የሚያመጣ ነበረ በፊት በፊት። አሁንስ እንደው እግዚአብሔርን መጨረሻ አድርገነዋል። መጨረሻ ዶክተሩም ላብራቶሪስቱም ወይም ሳይኮሎጂስቱም መጽሐፍቱም ምኑም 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 አቃተን ሲሉ ነው እግዚአብሔር ጋር የምንመጣው አይደል? መጨረሻ ላይ፣ መጨረሻ ላይ ምንድን ነው ያ ሰውዬ እዛ ሆስፒታል የሚገቡ ሰውዬ አለ እዛ አዲስ አበባ የሚተርፍ የለም። የገባ ሆስፒታል ውስጥ ይሞታል። የገባ ይሞታል። የገባ ይሞታል። ምን ነው ተብሎ የ medical ዳይሬክተሩ ሲጠየቅ ካለቀላቸው በኋላ ስለሚመጡ ነው፣ ተስፋ ከቆረጡ በኋላ። አሁን መጨረሻ ላይ እስቲ ይቁረብ ነው አይደል የሚባለው? ዶክተሩ አይተርፍም፣ ሳምንት 15 ቀን ቀርቶታል ሲባል ልክ ቁርባን ከዛ ወዲያ እንደምን እንዲታይ ነው ነፍስን እንደሚያስወጣ። ይሄ የዲያብሎስ መጥፎ ስብከት ነው። እኛ ሁልጊዜ እግዚአብሔር ሆነን መገኘት ነው ያለብን።
እናም ውሳጣዊ ሰላም ያለው ሰው ከሌላውም ጋር ሰላም እየሆነ የሚኖርበት ሕይወት እግዚአብሔርን ማግኘት ነው። እግዚአብሔር ከኛ ጋር ይሁን።